ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 እስከ 7 ያለውን በጌታ ስም ካነበብኩ በኋላ ጸልየን እግዚአብሔር የሚያስተምረንን አብረን እንካፈላለን። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 እስከ 7 የእግዚአብሔር ቃል እንደዚህ ይላል። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንንና የንፍታሌምን ምድር አቃለለ። በኋለኛውም ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነው የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋል። አሜን። የጌታ ስም ብሩክ ይሁን። ዛሬ እግዚአብሔር በልቤ የሞላው አብረን እንድንካፈል ያለው ሐሳብ በዚህ በኢሳይያስ ምዕራፍ 9 ቁጥር 1ና 2 ላይ የሚያተኩር ይሆናል። የሰጠሁት ርዕስ ብርሃኑን እዩ የሚል ነው። ብርሃኑን እዩ። ብርሃኑ ስለሚባል ሰው እንዳልሆነ ይገባችኋል። የጌታን ብርሃን፣ የክርስቶስን ብርሃን፣ እግዚአብሔር ለሰው ልጆች ያበራውን ትልቁን ብርሃን፣ artificial ያልሆነውን natural ም ያልሆነውን ነገር ግን የሰውን ሕይወት ፈጽሞ የሚለውጠውን የጌታን ብርሃን እዩ ነው። እግዚአብሔር የተመሰገነ ይሁን። ሁላችን እንደምናውቅ ይህ የኢሳይያስ ትንቢት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ ከተነገሩ ትንቢቶች መካከል በጣም የታወቀ ዋና ትንቢት ነው። በዚህ ባነበብነው ክፍል ውስጥ ቁጥር 6 እና 7 ላይ ስንመለከት እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋልና ብሎ ስለ ሕፃኑ መወለድ ይናገራል። ልክ ኢሳይያስ በሱ ዘመን እንደሆነ አድርጎ ነው የሚናገረው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ብሎ ይናገራል። ሁላችን እንደምንረዳ ይሄ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት የተነገረ ትንቢት ነው። በዚህ ትንቢት ላይ actually happen እንዳደረገ እንደሆነ አድርጎ ኢሳይያስ ትንቢት ይናገራል። ምክንያቱም የእግዚአብሔር ቃል ስለሆነ፣ የእግዚአብሔር መገለጥ ስለሆነ፣ የእግዚአብሔር መልእክት ስለሆነ፣ ስለሚሆን የእግዚአብሔር ቃል በዚሁ በኢሳይያስ ውስጥ እንደዚህ ይላል፣ ገና ሳይሆን፣ ሳይፈጸም፣ ሳይደረግ የኋለኛውን ነገር እግዚአብሔር አሁን እንደሚናገር የእግዚአብሔር ቃል ይናገራል። ከላይ ከቁጥር 1 ጀምሮ የተዘረዘሩ ነገሮችን ስንመለከት በዚህ ባነበብነው በኢሳይያስ ምዕራፍ 9 ቁጥር 1 እስከ 7 ባለው ክፍል ውስጥ ከሕፃኑ መወለድ የተነሳ፣ ከሕፃኑ መሰጠት የተነሳ የሆኑ ነገሮችን ዘርዝሮ ይናገራል። እንዳልኳችሁ ቁጥር 1ና 2 ላይ እናተኩራለን። ከቁጥር 3 እስከ 5 ያለውንም ስትመለከቱ ከሕፃኑ መወለድ የተነሳ የሚሆኑ ዝርዝር ነገሮችን በዛ ውስጥ ትመለከታላችሁ። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና። ስለዚህ የተወለደው ሕፃን እነዚህ ይሆናል፣ ሆነ፣ አደረክ ለሚባሉ ነገሮች ዋነኛው ምክንያት የሕፃኑ መወለድ ነው ነው የሚለው። እግዚአብሔር የተመሰገነ ይሁን። ከኢየሱስ ክርስቶስ መወለድ የተነሳ ቀንበር ተሰብሯል። ከኢየሱስ ክርስቶስ የተነሳ ደስታ ሆኗል። ከኢየሱስ ክርስቶስ የተነሳ የሰልፈኞችና የአስጨናቂዎች ዘንግ ተሰብሯል። ሕፃን ተወልዶልናልና እነዚህ ሁሉ ነገሮች ሆነዋል። በዛ ውስጥ በዝርዝር ልትመለከቱ ትችላላችሁ። ኢሳይያስ በመንፈስ ቅዱስ ተነድቶ ይህን ትንቢት ሲናገር የእግዚአብሔር ሕዝብ እግዚአብሔርን ካለመስማቱ፣ እግዚአብሔርን ካለመታዘዙ፣ እግዚአብሔርን ካለመፍራቱ፣ እግዚአብሔርን ካለማክበሩ የተነሳ በጠላቶቹ እየተጨነቀ ተስፋ ቆርጦ በጨለማ ውስጥ እንዳሉ ይህንን ክፍል ስናነብ እንረዳለን። አንድ ቁጥር ወደ ላይ ከፍ ብለን ስንመለከት ምዕራፍ 8 ቁጥር 22 ላይ እንዲህ ይላል። ምዕራፍ 8 ቁጥር 22፣ እነሆ መከራና ጨለማ የሚያስጨንቅም ጭጋግ አለ፣ ወደ ድቅድቅም ጨለማ ይወሰዳሉ ይላል። ወደ ድቅድቅም ጨለማ ይሰደዳሉ ይላል። ይህን ካለ በኋላ ነው መከራ ቢሆንም ጨለማ ቢሆንም ጭጋግ ቢሆንም ድቅድቅ ጨለማ ቢሆንም ወደ ድቅድቅ ጨለማ ቢሰደዱም ምዕራፍ 9 ቁጥር 1 ነገር ግን ብሎ ይጀምራል። እግዚአብሔር የተመሰገነ ይሁን። እቺ ነገር ግን ደስ የምትል ናት። ያንን ጭንቅ፣ ያንን ድቅድቅ ጨለማ፣ ያንን መከራ፣ ያንን አስጨናቂ ነገር የሚገለብጥ የእግዚአብሔር አሰራር ተገለጠ ነው የሚለው። ክብር ለእግዚአብሔር ይሁን። ነገር ግን ይህ መልእክት ወገኖች ሆይ ለእስራኤል ብቻ ሳይሆን ለሰዎች ሁሉ የተነገረ መልእክት ነው። ለተጨነቁ፣ በድቅድቅ ጨለማ ላሉ፣ በመከራ ላሉ፣ በሚያስጨንቅ ሁኔታ ውስጥ ላሉ ለሰው ልጆች ሁሉ የተነገረ ትንቢት ነው። ምክንያቱም ሕፃኑ የተወለደው ለእስራኤል ብቻ አይደለም። ሕፃኑ የተወለደው ወንድ ልጅ የተሰጠን ለሰዎች ሁሉ ነው። ጌታ የተመሰገነ ይሁን። ለእኛም ይህ ሕፃን ተወልዶልናል። ለእኛም ይህ ሕፃን ተሰጥቶናል። የጌታ ስም ብሩክ ይሁን። በጊዜው በጠላቶቻቸው መከራ ደርሶባቸው እየተጨነቁ ሳለ ሸክምና ቀንበር ለከበዳቸው፣ ተስፋ ለቆረጡና ለጨለመባቸው ለእስራኤል በሥጋ ስለሚደርስባቸው መከራ ነፃ ስለመውጣት ብቻ ሳይሆን ከነሱ አልፎ ይህ ትንቢት ለሰው ልጆች ሁሉ ከመከራ ነፃ መውጣት፣ ለሰው ልጆች ሁሉ ከጨለማ ነፃ መውጣት፣ ለሰው ልጆች ሁሉ ከጭጋግ ከድቅድቅ ጨለማ ነፃ ስለመውጣት የሚነገር የተነገረ ትንቢት ነው። ጌታ የተመሰገነ ይሁን። ቁጥር 1 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል። እግዚአብሔር የተመሰገነ ይሁን። ተጨንቃ ለነበረች ጨለማ አይሆንም።
አዲሱ መደበኛ ትርጉም ተጨንቀው ለነበሩ ከእንግዲህ ወዲህ ተስፋ ቢስ አይሆኑም ይላል። እግዚአብሔር የተመሰገነ ይሁን። ተስፋ ቢስ አይሆኑም። ወገኖቼ፣ ዓለማችን በብዙ አስጨናቂ ነገሮች ተሞልታለች። ሰዎች ሲጨነቁ መፍትሄ ይፈልጋሉ። መፍትሄ ሲያጡ ተስፋ ይቆርጣሉ። ተስፋ ቢስ ይሆናሉ። ነገር ሁሉ ይጨልምባቸዋል። ይህ በብዙ የሕይወት ክፍላችን እውነት ነው። በተለይም በዚህ ባለንበት ዘመን ወገኖቼ ሆይ በብዙ ጨለማ፣ በብዙ አስጨናቂ ነገር፣ በብዙ ተስፋ አስቆራጭ ሁኔታ ውስጥ የምንኖር ይመስለኛል። ወገኖቼ፣ በዚህ ጨለማ፣ በዚህ ተስፋ አስቆራጭ፣ በዚህ አስጨናቂ ሁኔታ ውስጥ የእግዚአብሔር ቃል እንደዚህ ይላል፣ ተጨንቃ ለነበረች ጨለማ አይሆንም። እግዚአብሔር የተመሰገነ ይሁን። ተጨንቃ ለነበረች ጨለማ አይሆንም። ጨለማ አይሆንም። ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን አየ። ክብር ለእግዚአብሔር ይሁን። በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ ሀገርም ለሚኖሩ ብርሃን ወጣላቸው። እግዚአብሔር የተመሰገነ ይሁን። ብርሃን ወጣላቸው። ለተጨነቀች ነፍስ ጨለማ የማይሆነው ለምንድን ነው? ለምንድን ነው ጨለማ የማይሆነው? በሞት ጥላ አገር ላሉ ሰዎች ለምንድን ነው ጨለማ የማይሆነው ብትሉ፣ የአስጨናቂውን ዘንግ፣ ተስፋ አስቆራጩን ጨለማውን የሚያስወግድ ብርሃን ስለመጣ ነው። ጌታ የተባረከ ይሁን። ብርሃንን ስላዩ ነው። ክብር ለእግዚአብሔር ይሁን። በጨለማ የሄደ ሕዝብ ብርሃን አየ፣ ብርሃን አየ። ስለዚህ በጨለማ ውስጥ ያለ ሕዝብ ብርሃን ሲያይ አይጨነቅም። በሞት ጥላ ውስጥ ያለ ሕዝብ ብርሃን ሲያይ አይፈራም፣ አይፈራም፣ አይፈራም። ክብር ለእግዚአብሔር ይሁን። ብርሃኑ ከፍርሃት ነፃ ያወጣል። ብርሃኑ ከአስጨናቂ ሁኔታዎች ነፃ ያወጣል። በሞት ጥላ አገርም ለሚኖሩ ብርሃን ወጣላቸው። ክብር ለእግዚአብሔር ይሁን። ልብ በሉ ወገኖች፣ ይህ ትንቢት ስለሚወለደው አምላክ ስለሆነው ስለ እግዚአብሔር ልጅ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ የተነገረ ትንቢት ነው። የተነገረ ትንቢት ነው። በጨለማ የሄደ ሕዝብ፣ በሞት ጥላ አገርም ለኖሩ ማናቸው እነዚህ በጨለማ የሄዱ ሕዝቦች ማናቸው በሞት ጥላ አገር የኖሩ ብንል፣ አሁንም ይሄ መልእክት የእስራኤልን ሕዝብ ብቻ የሚመለከት መልእክት አይደለም። አይደለም ወገኖች፣ አይደለም። የእግዚአብሔርን ቃል ስናጠና ዓለም በሞላ በሞት ጥላ ውስጥ እንዳለ ይናገራል። ዓለም በሞላ በጨለማ እንደተያዘ ይናገራል። የዓለም ሕዝብ ወገኖች ሆይ በጨለማ የሄደ ሕዝብ ነው። በጨለማ የሄደ ሕዝብ ነው። በዚህ ዘመን ዓለማችን እጅግ ዘመናዊ እየሆነች፣ ለኑሮ አመቺ የምትባል እየሆነች፣ በብዙ ብልጭልጭና አንጸባራቂ ብርሃን እየተሞላች ያለች ቢመስልም እውነቱ ግን ዓለማችን በድቅድቅ ጨለማ ውስጥ ነው ያለችው። በድቅድቅ ጨለማ ውስጥ ከመቼውም ጊዜ ይልቅ የዓለማችን ጨለማ እጅግ እየበረታ ያለ፣ ድቅድቅ እየሆነ፣ ብዙዎች ከጨለማው ብርታት የተነሳ እየታወኩ እየተጨነቁ ያለበት የጭንቅ ጨለማ ውስጥ ያለን ይመስለኛል። ከዚህ ጨለማ የተነሳ ብዙዎች በጭንቀት ተይዘዋል። ብዙዎች በ depression ተመትተዋል። ብዙዎች በተስፋ መቁረጥ ተሞልተዋል።
ከዚህ ጨለማ የተነሳ የብዙዎች ሕይወት ተመሰቃቅሏል። የብዙዎች ትዳር ተበላሽቷል። የብዙዎች ኑሮ ተበላሽቷል። ጨለማው በርትቷል። ዓለም በጨለማ ተይዛለች። በጨለማ ተይዛለች። እግዚአብሔር እንዲህ ይላል፣ ተጨንቃ ለነበረች ጨለማ አይሆንም። ሃሌሉያ! ጨለማ አይሆንም። በሞት ጥላ አገር ለሚኖሩ ብርሃን ወጣላቸው። ክብር ለእግዚአብሔር ይሁን። ብርሃን ወጣ። ይህ ብርሃን ወገኖቼ ሆይ የተፈጥሮ ብርሃን አይደለም። የፀሐይ የጨረቃና የከዋክብት ብርሃን አይደለም። ይህ ብርሃን ሰው ሰራሽ የኤሌክትሪክ ብርሃንም አይደለም። ሰው በጠራራ ፀሐይ ይሁን በደማቅ የኤሌክትሪክ ብርሃን ውስጥ ሆኖ በድቅድቅ ጨለማ ውስጥ ሊሆን ይችላል። በጨለማ ውስጥ ሊሆን ይችላል። ወገኖቼ፣ የሞትን ጥላ የሚገፍ፣ የሕይወትን ጨለማ ለዘላለም የሚያበራ ብርሃን ሊሆንልን የተወለደልን ብርሃን ጌታችን መድኃኒታችን ኢየሱስ ክርስቶስ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ብርሃን ሊሆነን፣ ኢየሱስ ሕይወታችንን ሊያበራ፣ ጨለማችንን ሊያበራ፣ በጨለማ ለሄደ ሕዝብ ብርሃን ሊሆን፣ ክብር ለጌታ ይሁን። ብርሃን ሊሆን ኢየሱስ በሥጋ ወደዚህ ምድር መጣ። የኢየሱስ ክርስቶስ ሰው ሆኖ በዚህ ምድር መምጣቱ ወገኖቼ ሆይ ተጨንቃ ለነበረች ጨለማ እንዳይሆንባት፣ በጨለማ የሄደ ሕዝብ ብርሃን እንዲያይ፣ በሞት ጥላ አገር ለኖሩ ሁሉ ብርሃን እንዲወጣላቸው ኢየሱስ ብርሃን ሆኖ ወደዚህ ምድር መጣ። ክብር ለጌታ ይሁን። ሃሌሉያ። በክርስቶስ መምጣት ብርሃን ሆነ። በክርስቶስ መወለድ የዓለም ጨለማ በክብሩ ብርሃን ተለወጠ። ክብር ለእግዚአብሔር ይሁን። በሉቃስ ወንጌል ምዕራፍ 2 ላይ ብዙዎቻችን እንደምናውቅ የሉቃስ ወንጌል ምዕራፍ 2 ዋናው የልደት ጥቅስ ነው። ቁጥር 28 እስከ 32 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ የእግዚአብሔር ቃል የሚነግረን የአንድ ሽማግሌ ታሪክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ የጌታን መወለድ ይጠባበቅ የነበረው ሽማግሌው የዕድሜው ባለጠጋ ስምዖን በቤተ መቅደስ ሕፃኑን ኢየሱስን ከእናቱ ከቅድስት ድንግል ማርያም ተቀብሎ ካቀፈው በኋላ እግዚአብሔርን እየባረከ የተናገረውን ስንመለከት በጣም የሚያስደንቅ ነገር ነው። እንዲህ ነበር ያለው፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህን ስሙ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው አለ። እግዚአብሔር የተመሰገነ ይሁን። ኢየሱስ ለአሕዛብ ሁሉን የሚገልጥ ብርሃን ነው። ጌታ የተመሰገነ ይሁን። ሁሉን የሚገልጥ ብርሃን፣ በጨለማ ለሄደ ሕዝብ ሁሉን የሚገልጥ ብርሃን፣ ተጨንቃ ለነበረች ነፍስ ሁሉን የሚገልጥ ብርሃን ኢየሱስ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስምዖን ይሄ ብርሃን ሳይወለድ፣ ይሄ ብርሃን ሳይመጣ በጨለማ ውስጥ ሆኖ በመንፈስ ቅዱስ ተረድቶ ብርሃኑን ሲጠባበቅ ምናልባት ሳይጸልይ የቀረ አይመስለኝም። ጌታ ሆይ እባክህን እንደጨለመብኝ አልሙት፣ ሊመጣ ያለውን ለአሕዛብ ሁሉን የሚገልጠውን ብርሃን ሳላይ በጨለማ ውስጥ አልሙት፣ እንደ ጨለመ ዘመኔ አይለቅ ብሎ ሳይጸልይ የቀረ አይመስለኝም። ለዚህም ይመስለኛል ጌታን ኢየሱስ ክርስቶስን ባየው ጊዜ ይህ ለአሕዛብ ሁሉን የሚገልጥ ብርሃን ነው፣ ዓይኖቼ ይህንን ብርሃን ስላዩ አሁን ብሞት አይቆጨኝም አለ። ባሪያህን በሰላም አሰናብተኛል። እንኳን ጨልሞብኝ አልሞትኩ አለ። እንኳን ብርሃን በራልኝ አለ። ክብር ለእግዚአብሔር ይሁን። ኢየሱስ የሕይወት ብርሃን፣ ኢየሱስ ጨለማን የሚያበራ ብርሃን ነው። ኢየሱስ የሞትን ጥላ የሚገፍ ብርሃን ነው። ኢየሱስ ተስፋ ለቆረጡ ተስፋ የሚሆን ብርሃን ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ወገኖቼ፣ እግዚአብሔር በምድር ላይ የሚያኖረን እኛም የሕይወትን ጨለማ የሚያበራውን ጌታን ክርስቶስ ኢየሱስን እንድናይ ነው። እንድናይ ነው። ጨልሞብን እንድንሞት አይደለም። በጨለማ እንድንኖር አይደለም። በጨለማ እንድንመላለስ አይደለም። በሞት ጥላ ውስጥ እንድንኖር አይደለም። እንድንጨነቅ፣ ተስፋ እንድንቆርጥ አይደለም። ሕይወትን የሚያበራው ለአሕዛብ ሁሉን የሚገልጠውን ብርሃን የሆነውን ኢየሱስን እንድናይ ነው። ጌታ የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ጨለማችን እንዲበራ፣ ብርሃኑን እንድናይ፣ ብርሃን እንዲወጣልን ነው እግዚአብሔር በምድር ላይ ያኖረን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምናልባት ይህንን ቪዲዮ የምታዩ፣ ይህንን የክብር ብርሃን ያላያችሁ፣ ጌታን ኢየሱስ ክርስቶስን የሕይወታችሁ ጌታ አድርጋችሁ ያልተቀበላችሁ፣ በጨለማ የምትኖሩ፣ የምትጨነቁ፣ በሞት ፍርሃት ውስጥ ያላችሁ ብትኖሩ፣ በዚህ Christmas season ይህንን እውነተኛ ለሰው ሁሉ የሚያበራውን ብርሃን ክርስቶስ ኢየሱስን እንድታዩ በእግዚአብሔር ቃል እጋብዛችኋለሁ። ሕይወታችሁን ለዚህ ጌታ እንድትሰጡ በእግዚአብሔር ቃል እጋብዛችኋለሁ። ወገኖቼ ሆይ፣ እኔና እናንተ በጣም የታደልን ሰዎች ነን። እንደ ኢሳይያስ ወደፊት ይሆናል ሳይሆን በተፈጸመ ትንቢት ውስጥ ነው የምንኖረው። ብርሃኑ already በርቷል። ሃሌሉያ! ብርሃኑ already በርቷል። ጌታ መጥቷል። ጨለማው ተገፏል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ተወልዷል። ብርሃን ሆኗል። ጨለማው አልፏል። የጌታ ስም ብሩክ ይሁን። No more ጨለማ። ሃሌሉያ። No more ፍርሃት፣ no more ጭንቀት። የጌታ ስም ብሩክ ይሁን። No more ድንጋጤ፣ no more ሞት። ምክንያቱም በሞት ጥላ አገር ለኖሩ ብርሃን ወጥቷል። በጨለማ ለሄደ ሕዝብ ብርሃን ወጥቷል። የጌታ የኢየሱስ ክርስቶስ መምጣት ወገኖቼ እንዲህ የዓለምን ታሪክ upside down እንዲለውጥ፣ እንዲገለብጥ፣ እንዲቀይር፣ ብርሃን እንዲሆን ኢየሱስ መጥቷል። የጌታ ስም ብሩክ ይሁን። በጨለማ የምትሄዱ ብትኖሩ ይሄንን ብርሃን እዩ። በሞት ጥላ አገር የምትኖሩ ብትኖሩ ይሄ ብርሃን already ወጥቷል። ብርሃኑን እዩ፣ ብርሃኑን እዩ። የምትጨነቁ፣ ተስፋ የምትቆርጡ ብትኖሩ ብርሃኑን እዩ። ወገኖቼ ሆይ፣ ያለ ኢየሱስ ሕይወት ጨለማ ነው። ያለ ኢየሱስ ሕይወት ጨለማ ነው። ያለ ብርሃን፣ ብርሃን በሌለበት ሁሉ ነገር ጨለማ እንደሆነ፣ ያለ ኢየሱስ፣ ኢየሱስ በሌለበት ሁሉ ነገር ጨለማ ነው። ሁሉ ነገር ጨለማ ነው። ራሱ ጌታችን ኢየሱስ ክርስቶስ ለምን እንደመጣ የእግዚአብሔር ቃል ሲነግረን በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል። ዮሐንስ 1:9። በነገራችን ላይ ዮሐንስ 1 ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ ከሌሎቹ መልእክቶች ይልቅ ለየት ባለ መንገድ ነው የሚገልጥ። እንዲህ ይላል ቁጥር 9፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። እግዚአብሔር የተባረከ ይሁን። ኦ ሃሌሉያ! ለሰው ሁሉ የሚያበራ እውነተኛ ብርሃን ወገኖቼ ሆይ የፀሐይ ብርሃን አይደለም። ለሰው ሁሉ የሚያበራ እውነተኛ ብርሃን የጨረቃ ወይም የከዋክብት ብርሃን አይደለም። ወይም የኤሌክትሪክ ወይም ልዩ ልዩ artificial ብርሃኖች ለሰው የሚያበሩ እውነተኞች ብርሃኖች እነሱ አይደሉም። ለሰው የሚያበራ እውነተኛ ብርሃን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሃሌሉያ! ኢየሱስ እውነተኛ ብርሃን፣ እውነተኛ ብርሃን ነው ኢየሱስ። ያለ ኢየሱስ ወገኖቼ ሆይ ሰው በባትሪ ይሂድ፣ በኤሌክትሪክ መብራት ይሂድ፣ በመኪና መብራት፣ በፀሐይ መብራት፣ ብርሃን በሚባል በየትኛውም ቦታ ይሁን ያለ ኢየሱስ ከሆነ ሰው ጨለማ ነው። ምክንያቱም የእግዚአብሔር ቃል የሚለን እሱ ነው። ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። አላወቀውም። የሚገርም ነው። በዚህ መብራት ውስጥ፣ በዚህ ብልጭልጭ ውስጥ፣ በዚህ artificial፣ በዚህ natural light ውስጥ ስላለን፣ ብርሃን ውስጥ ስላለን ወገኖቼ በብርሃን ያለን አይምሰለን። እውነተኛው ብርሃን ኢየሱስ ክርስቶስ ነው። ወንድሞቼና እህቶች ያለ ኢየሱስ አትሙቱ፣ ያለ ኢየሱስ አትሁኑ። እንደ ጨለመብን አንሙት ወገኖች። ኢየሱስን ሳናገኝ በሕይወት ጨለማ ውስጥ ተስፋ ቆርጠን በሞት ጥላ አንኑር። ኢየሱስ ብርሃን ሆኖ መጥቷል። ሃሌሉያ! This is Christmas። በኢየሱስ ደስ ይበለን፣ በብርሃኑ enjoy እናድርግ። ኢየሱስ ክርስቶስ ሕይወታችንን ሊያበራ ብርሃን ሆኖ መጥቷል። ክብር ለኢየሱስ ይሁን። ለሰው ሁሉ የሚያበራ አንድ እውነተኛ ብርሃን የእግዚአብሔር ልጅ ኢየሱስ። ኢየሱስ ለሰው ሁሉ የሚያበራ ብርሃን። ወገኖቼ ጌታችን ኢየሱስ ክርስቶስ ሰው ሆኖ ወደዚህ ምድር የመጣው ለሰው ልጆች ብርሃን ሊሆን ነው። ብርሃን ሊሆን፣ የትኛውንም ጨለማ የማንንም ጨለማ ሊገፍ ኢየሱስ መጥቷል። በዚህ ብርሃን ፊት የሚቆም ምንም ጨለማ የለም። ጌታ የተባረከ ይሁን። ዮሐንስ እሱን ነው የሚነግረን። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም ሃሌሉያ አላሸነፈውም። ክብር ለእግዚአብሔር ይሁን። አላሸነፈውም። ወገኖቼ ሕይወታችን በየትኛውም አይነት ጨለማ ውስጥ ይሁን ብቻ ወደ ብርሃኑ ተመልከቱ፣ ጨለማችሁ ይበራል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስን ብርሃኑን አውቀነዋል ወይ? አይተነዋል ወይ? ይህን ብርሃን የሆነውን ጌታ ተቀብለነዋል ወይ? እንከተለዋለን ወይ? ወገኖቼ ሆይ ብርሃን ወጥቶ ብዙዎች በጨለማ እየተመላለሱ፣ ብርሃን ወጥቶ ብዙዎች በሞት ጥላ ውስጥ፣ ብርሃን ወጥቶ ብዙዎች በተስፋ መቁረጥ ውስጥ፣ ብርሃን ወጥቶ ብዙዎች በጭንቀት ውስጥ ናቸው። ዛሬ በ Christmas ለሁላችን ያለኝ ጥሪ፣ ለሚያምኑም ለማያምኑም፣ ለዓለም ሕዝቦች ሁሉ ያለኝ ጥሪ፣ ብርሃን ወጥቶልናል። ብርሃን ወጥቶልናል። ጌታ የተባረከ ይሁን። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ይላል። ዮሐንስ 8:12፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ። ክብር ለጌታ ይሁን። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ጌታ የተባረከ ይሁን። ወገኖቼ ሆይ ኢየሱስን ተከተሉ፣ ብርሃን ይሆንላችኋል። ኢየሱስን ተከተሉ፣ በጨለማ አትመላለሱም። ኢየሱስ ለሁላችን የሚበቃ ብርሃን። ዛሬ የኃይል እጥረት የለም በሚባሉ ታላላቅ አገሮች እንኳን አንዳንድ ጊዜ power outage የሚባል ነገር አለ። የኃይል እጥረት።
ኢየሱስ የኃይል እጥረት የለበት፣ የብርሃን እጥረት የለበትም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የዓለምን ሕይወት ሁሉ የሚያበራ እርሱ የዓለም ብርሃን ሆኖ ኢየሱስ መጥቷል። የጌታ ስም የተባረከ ይሁን። ኢየሱስን የምንከተል ከሆነ ወገኖቼ የሕይወት ብርሃን ሆኖልናል፣ በርቶልናል። ጨለማችን ተገፏል። ተስፋ ቢሶች አይደለንም። ስለዚህ በጨለማ አንመላለስም። የጌታ ስም ብሩክ ይሁን። በጌታ ለሆናችሁ ያለኝ ትልቅ የምስራች ይሄ ነው። You enjoy፣ ብርሃኑን enjoy አድርጉ። በጨለማ አትመላለሱ፣ ተስፋ አትቁረጡ። ብርሃን በርቶልናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብርሃኑን እዩ፣ ብርሃኑን ተመልከቱ። በዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ ጌታ ኢየሱስ እንደዚህ ይላል፣ በእኔ የሚያምን ሁሉ፣ ዮሐንስ 12:46፣ በእኔ የሚያምን ሁሉ በጨለማ እንዳይኖር፣ ሃሌሉያ፣ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። Praise the Lord። በጨለማ እንዳይኖር። ክብር ለእግዚአብሔር ይሁን። ኢየሱስ እኔና እናንተ በጨለማ እንዳንኖር ብርሃን ሆኖ መጥቷል። ብርሃን ሆኖ መጥቷል። ስማችሁን እየጠራው ባልኩ ደስ ባለኝ፣ ግን የራሳችሁን ስም ጥሩ። እኔ በጨለማ እንዳልኖር ኢየሱስ ብርሃን ሆኖ መጥቷል። ክብር ለኢየሱስ ይሁን። ኢየሱስ መጥቶ እንዴት በጨለማ ይኖራል ወገን? ውጡ እንጂ ከጨለማ። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ይሄ ብርሃን ሲመጣ መላእክት ደስ አሰኛቸውና ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አለ። ክብር ለእግዚአብሔር ይሁን። ብርሃን መጥቶልናል። በዚህ የ Christmas መልእክት ማጠቃለያ ሶስት ነገሮችን ብዬ ጨርሳለሁ። አንደኛው ብርሃን የሆነውን ኢየሱስን ተመልከቱ። ብርሃን የሆነውን ኢየሱስን ተመልከቱ። ወገኖቼ አሁን ያለንበት ዘመን በብዙ አስጨናቂ ነገሮች የተሞላ ዘመን ነው። በብዙ አቅጣጫ ስንመለከት ዓለም በጭንቅ ውስጥ ነው ያለችው። በሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደተጻፈው በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ተብሎ እንደተጻፈ ዘመኑ የሚያስጨንቅ ዘመን ነው። አማኙም አላማኙም እየተጨነቀ ነው። ጭንቅ ነው። ብዙ ነገር ያስጨንቃል። የሰዎች ክፋትና ርኩሰት፣ አመፅና ጥፋት፣ ጭካኔና ኃጢአት እየበዛ መሄዱ ያስጨንቃል። በጤናው ዘርፍ ስንመለከት ዓለም አቀፉ ወረርሽኝ በየጊዜው መጣ፣ ተከሰተ፣ ገባ፣ ወጣ የሚባል የበሽታ አይነት ያስጨንቃል። መጣ፣ ደረሰ፣ ተስፋፋ፣ purple ሆነ፣ red ሆነ ሲባል መከራ ነው፣ ጭንቅ ነው። የኢኮኖሚውን መድቀቅ፣ የኑሮ ውድነትን ስንመለከት ዓለም በከፍተኛ ሁኔታ እየተጨነቀ ነው ወገኖቼ። በአጠቃላይ የዓለምን ሁኔታ ስናይ የሚታየው ተስፋ አስቆራጭ ነገር፣ የሚታየው የሚሰማው ጨለማ ነው። የሚያስጨንቅ ነው። የሚያስጨንቅ ነው። ከዚህ የተነሳ ወገኖቼ ሆይ ከሌሎችም በርካታ ምክንያቶች የተነሳ በብዙ ጭንቀትና መከራ ተስፋ መቁረጥ ውስጥ የገቡ ሰዎች በጣም ብዙ ናቸው። የምስራች ተጨንቃ ለነበረች ጨለማ አይሆንም። በሞት ጥላ ሀገር ለሚኖሩ ብርሃን ወጣላቸው። እናንተ የእግዚአብሔር ሕዝቦች ብርሃኑን ተመልከቱ፣ ብርሃኑን ተመልከቱ። ብርሃኑን ስናይ ተስፋ እናያለን። ብርሃኑን ስናይ ሕይወት እናያለን። ጌታ የተባረከ ይሁን። ብርሃኑን ስናይ ሰላም ይሆንልናል። የጌታ ስም ብሩክ ይሁን። ሃሌሉያ! ወደ ብርሃኑ ተመልከቱ፣ ፊታችሁን ዘወር አድርጉ፣ በብርሃኑ እመኑ፣ እርሱን እወቁ፣ እርሱን ተቀበሉ፣ በእርሱ ኑሩ፣ እርሱን ተከተሉ፣ እርሱን ተከተሉ። የሲዮን ወገኖች ሆይ ቃሉ እንደሚለን ተጨንቃ ለነበረች ጨለማ አይሆንም፣ ጨለማ አይሆንም። ወደ ብርሃኑ ዞር ስንል no more ጨለማ፣ no more ጭንቀት። ክብር ለእግዚአብሔር ይሁን። ስላላመኑ ሰዎች ብቻ እንድናስብ አይደለም። አምነንም ዞር ካልን ከብርሃኑ ችግር፣ እረፍታችን ብርሃኑ፣ ሰላማችን ብርሃኑ፣ ማረፊያችን እሱ። ብርሃኑን ተመልከቱ፣ ኢየሱስን ተመልከቱ። ሁለተኛው ከፍርሃት፣ ከሞት ፍርሃት ነፃ ውጡ። ከሞት ፍርሃት ነፃ ውጡ። ዛሬ ወገኖቼ ሆይ የምንኖርባት ዓለም በከፍተኛ የሞት ፍርሃት ቀንበር ተይዛለች። በከፍተኛ የሞት ፍርሃት በምድር ላይ በስጋ መኖር እንኳን እጅግ አስፈሪ የሆነበት ጊዜ ነው። Safe የሚባል ቦታ የለም። Wherever is unsafe፣ የትም አስተማማኝ አይደለም፣ አስተማማኝ አይደለም። ሰዎች ከመቼውም ጊዜ በላይ የመኖር ዋስትና ያጡበት ዘመን ቢኖር ይሄ ዘመን ይመስለኛል። የሞት ጥላ ዓለም ላይ አጥልቷል። ሞት wherever አለ። በመንፈሳዊውም ዓለም እንደዛው በመንፈሳዊ ሕይወት ዙሪያ ያሉትን ውጊያዎች፣ ክህደቶች፣ ድካሙን፣ ድንዛዜውን ስንመለከት ያስፈራል። ነገር ግን ሃሌሉያ፣ እቺ ነገር ግን ደስ ትለኛለች። ነገር ግን በሞት ጥላ አገር ለሚኖሩ ብርሃን ወጣላቸው። ሃሌሉያ፣ ብርሃን ወጣላቸው ተብሎ እንደተጻፈ ወገኖቼ ሆይ ከሞት ፍርሃት ነፃ ውጡ። ብርሃኑ ከሞት ፍርሃት ነፃ ያወጣል፣ ነፃ ያወጣል። ሰው ኢየሱስን ይዞ ሞት አያስፈራው፣ ሞት አያስፈራው። ምክንያቱም ብትሉ በሞት ጥላ አገር ለሚኖሩ ብርሃን ወጣላቸው ነው። ኢየሱስ የመጣው ከሞት ፍርሃት ነፃ ሊያወጣ ነው። እንዲሁ በግልጽ የእግዚአብሔር ቃል በዕብራውያን ምዕራፍ 2 ላይ እንደዚህ ነው የሚለው። ዕብራውያን ምዕራፍ 2 ቁጥር 15 በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ሰው ሆኖ የመጣው እኛን ከሞት ፍርሃት ነፃ ሊያወጣን። የጌታ ስም ብሩክ ይሁን። ከሞት ፍርሃት ነፃ ሊያወጣን፣ ከሞት ባርነት ሊገላግለን ኢየሱስ መጣ። ክብር ለጌታ ይሁን። ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔ ዓለም፣ ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን የሞት ፍርሃት ቀንበር። ልዑል ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔ ዓለም፣ ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን የሞት ፍርሃት ቀንበር። አንዴ ልዑል ተወለደ በቤተልሔም፣ የፍጥረታት ቤዛ መድኃኔ ዓለም፣ ክብር በአርያም ይሁን ለእግዚአብሔር፣ ወድቋል ከላያችን የሞት ፍርሃት ቀንበር። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ስለተወለደ የሞት ፍርሃት ተሰበር። ክብር ለጌታ ይሁን። ሞት አያስፈራም። Extreme ሄደን አንሞትም አንልም። ብንሞት ግን ወዴት እንደምንሄድ እናውቃለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ያላቸው ሰዎች የሥጋ ሞት ከሞት ወደ ሕይወት መሻገሪያ እንጂ ወደ ጨለማ ወይም ወደ ፍርድ መሄጃ አይደለም። የጌታ ስም ብሩክ ይሁን። ሞት አያስፈራም። በልዩ ልዩ ጭንቅ፣ በሞት ፍርሃት፣ በባርነት የታሰራችሁ ወንድሞች፣ እህቶች፣ ወገኖች፣ የምታምኑ የማታምኑ፣ ኢየሱስ ከሞት ፍርሃት ሊገላግለን ሰው ሆኖ መጥቷል። ክብር ለኢየሱስ ይሁን። ነፃ አውጡ። በኢየሱስ ነፃ አውጡ። ነፃ አውጡ። በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው። የሞት ጥላ ተገፈፈ። ሞት አያስፈራንም። ለምን? ኢየሱስ ብርሃን ሆኖ ስለመጣ። ሶስተኛውና የመጨረሻው በብርሃኑ ተመላለሱ የሚል ነው። በብርሃኑ ተመላለሱ። ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው እርሱ የመጣው ሰዎች በጨለማ እንዳይኖሩ ነው። እንዳይኖሩ፣ በጨለማ እንዳይኖሩ። ቅድም ባየነው ዮሐንስ 8:12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል ኢየሱስ። አይመላለስም። እኔ በጣም ነው ይሄ ክፍል የሚገርመኝ። ኢየሱስ መጥቶ ብርሃን በርቶ ሰው እንዴት በጨለማ ይኖራል? እባካችሁ በብርሃን ተመላለሱ። በርቷል፣ በርቷል፣ ብርሃን በርቷል። ኢየሱስ የሕይወት ብርሃን ሆኖልናል። ስለዚህ let's walk፣ በብርሃኑ እንመላለስ፣ በብርሃኑ እንመላለስ። ዮሐንስ 12:46 በእኔ የሚያምን ሁሉ በጨለማ እንዳይኖር፣ እንዳይኖር፣ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። የጌታ ስም ብሩክ ይሁን። እንዲህ በሉ እስቲ ለራሳችሁ፣ ኢየሱስ የመጣው በሉ እኔ በጨለማ እንዳልኖር ነው። ክብር ለእግዚአብሔር ይሁን። በጨለማ እንዳልኖር ወንድሜ፣ አንተ በጨለማ እንዳትኖር ኢየሱስ ብርሃን ሆኖ መጥቷል። አንቺ በጨለማ እንዳትኖሪ ኢየሱስ ብርሃን ሆኖ መጥቷል። ከመጣ ኢየሱስ አንቺ ጋር አንተ ጋር ከመጣ ለምን በጨለማ ትኖራለህ? ውጣ ከጨለማው፣ ከጨለማ ውጣ። በብርሃን እንመላለስ ወገኖች፣ በብርሃን እንመላለስ። ኢየሱስ በብርሃን ሊያኖረን መጥቷል። ክብር ለኢየሱስ ይሁን። በብርሃን ሊያኖረን፣ በብርሃን ሊያኖረን። እንግዲያው ብርሃኑን እንመልከት፣ ከሞት ፍርሃት እንውጣ፣ በብርሃን እንመላለስ፣ የጨለማን ስራ እናስወግድ። ጨለማን መቼስ መዘርዘር ከባድ። ጨለማ ጨለማ፣ የኃጢአት ጨለማ፣ የጥላቻ ጨለማ፣ የዘረኝነት ጨለማ፣ የክፋት የርኩሰት ጨለማ፣ የቂም የበቀል ጨለማ፣ በአጠቃላይ የእግዚአብሔር ቃል የጨለማ ስራ የሚላቸውን አስወግደን በብርሃን እንመላለስ። ምክንያቱም በርቷል፣ በርቷል፣ በርቷል። ጌታ የተባረከ ይሁን። በብርሃን እንመላለስ። የእግዚአብሔር ቃል የሚለው እንደዚህ ነው። በጨለማ የሄደ ሕዝብ ብርሃን አየ። እሺ፣ ብርሃን ያየ ሕዝብ በጨለማ ሄደ ሊሆን ይችላል? እንደሱ አይሆን። በጨለማ የሄደ ሕዝብ ብርሃን ካየ በኋላ በጨለማ ሄደ። በርቷላ፣ በርቷል። ስለዚህ አንሂድ፣ በጨለማ አንሂድ። አሁን በርቷል በሉ እስቲ። አሁን በርቷል፣ አሁን በርቷል፣ ብርሃን ሆኗል። አሁን ስለበራ በብርሃን ይሄዳል። ማን ነው በጨለማ መሄድ የሚወድ? ወገኖቼ በርቶልናል። በብርሃን እንድንመላለስ በርቶልናል። ስለበራልኝ በሉ እስቲ፣ በጨለማ አልሄድም በሉ። ስለበራልኝ በጨለማ አልሄድም፣ በብርሃን እመላለሳለሁ። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። ብርሃን ከወጣለት በኋላ እንደገና በጨለማ የሚመላለስ ሰው ምኑን በራለት? ምኑን በራለት? ወገኖቼ ምኑን በራለት ሳይሆን ምኑን አልበራለትም እንሁን። ከበራልን በብርሃን እንመላለስ። የጌታ ስም ብሩክ ይሁን። እንኳን ለጌታችን ለመድኃኒታችን ለሕይወት ብርሃናችን ለኢየሱስ ክርስቶስ መምጣት መታሰቢያ በዓል እግዚአብሔር አደረሰን። ይህንን ብርሃን enjoy አድርጉ። በብርሃኑ ተመላለሱ። ከፍርሃት ነፃ ውጡ። ብርሃኑን እዩ። ብርሃኑን ለሌሎች share አድርጉ። የእግዚአብሔር ስም ብሩክ ይሁን። መዝሙር 36ን አነብና እጨርሳለሁ።
መዝሙር 36 ቁጥር 9 ላይ እንደዚህ ይላል። መዝሙር 36 ቁጥር 9፣ የሕይወት ምንጭ ከአንተ ዘንድ ነው። ሃሌሉያ! የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። አሜን። ክብር ለእግዚአብሔር ይሁን። አንድ የድሮ መዝሙር አለ። በትክክል አውቀው እንደሆነ አላውቅም። ማቃትን ግን ዘምራለሁ። ብርሃን አየው፣ ብርሃን አየው፣ ጨለማው ጠፍቷል፣ ጨለማው ጠፍቷል። ተደስቻለሁ፣ ሐዘኔ ርቋል። ብርሃን አየው፣ ጌታ ይመስገን። ብርሃን አየው፣ ብርሃን አየው፣ ጨለማው ጠፍቷል፣ ጨለማው ጠፍቷል። ተደስቻለሁ፣ ሐዘኔ ርቋል። ብርሃን አየው፣ ጌታ ይመስገን። ሃሌሉያ! ጌታ ይመስገን። ብርሃን አየው፣ ብርሃን አየው፣ ጨለማው ጠፍቷል፣ ጨለማው ጠፍቷል። ተደስቻለሁ፣ ሐዘኔ ርቋል። ብርሃን አየው፣ ጌታ ይመስገን። ሃሌሉያ፣ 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 ሃሌሉያ። ጨለማችንን ያበራ፣ የሕይወት ብርሃናችን ሆነህ የተገለጥህ የእግዚአብሔር ልጅ ኢየሱስ እንባርክሃለን፣ እናከብርሃለን፣ እንወድስሃለን፣ ከፍ ከፍ እናደርግሃለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብርሃን አየው፣ ብርሃን አየው፣ ጨለማው ጠፍቷል፣ ጨለማው ጠፍቷል። ተደስቻለሁ፣ ሐዘኔ ርቋል። ብርሃን አየው፣ ጌታ ይመስገን፣ ጌታ ይመስገን። ብርሃን አየው፣ ብርሃን አየው፣ ጌታ ይመስገን፣ ጌታ ይመስገን። ተደስቻለሁ፣ ሐዘኔ ርቋል። ብርሃን አየው፣ ጌታ ይመስገን። ጌታ ሆይ፣ ለምስጋናችን ቃላት የለንም። ጌታ ሆይ፣ በሞት ጥላ ሀገር ስንኖር ሕይወት ትሆንልን ዘንድ የሞትን ጨለማ ገፈህ በብርሃንህ ታመላልሰን ዘንድ ለእኛ ብርሃን ሆነህ ስለመጣህ የእግዚአብሔር ልጅ ኢየሱስ እናመሰግንሃለን። ስለበራልን የሕይወት ብርሃን ስምህ የተባረከ ይሁን። ከተስፋ መቁረጥ፣ ከጭንቀት፣ ከዘላለም ሞት፣ ከፍርድ፣ ከኩነኔ፣ ዓለምን ካስጨነቁ ርኩሰትና አመጾች ሁሉ ትታደገን ዘንድ፣ ነፃ ታወጣን ዘንድ ኢየሱስ የሕይወት ብርሃን ሆነህ ስለመጣ ስምህ የተባረከ ይሁን። ይልቁንም በዚህ የጭንቅ ጊዜ የዘላለም አምላክና አባት እግዚአብሔር እንደተናገርከን እንደ ቃልህ ጌታ ሆይ፣ ብርሃኑ ከበራልን በኋላ ተመልሰን በጭንቅ፣ ተመልሰን በፍርሃት እንዳንገኝ ጌታ ሆይ፣ በኢየሱስ ክርስቶስ ስም ሁል ጊዜ ብርሃንህን እንድናይ፣ በክርስቶስ የበራልንን ብርሃን እንድናይ፣ ሁል ጊዜ ከሞት ፍርሃት ነፃ እንድንወጣ፣ ሁል ጊዜ በብርሃን እንድንኖር፣ በብርሃን እንድንመላለስ በኢየሱስ ክርስቶስ ስም መንፈስህ እንዲረዳን እጸልያለሁ። ጌታ ሆይ፣ ስለነበረን ጊዜ፣ ስለተናገርከን ቃል ስምህ የተባረከ ይሁን። ስላበራልን ብርሃን፣ ይሄ ብርሃን በሕይወታችን እየበዛ፣ እየጨመረ፣ እየደመቀ ስለሚሄድ ጌታ ሆይ እናመሰግንሃለን።
የዘላለም አምላክና አባት እግዚአብሔር፣ የዚህን ብርሃን በስጋ መገለጥ ምክንያት ተደርጎ በሚከበረው በ Christmas season ጌታ ሆይ፣ በጌታ በኢየሱስ ስም በጨለማ ላሉ ሁሉ ይህ የክርስቶስ ብርሃን ያበራላቸው ዘንድ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ፣ already ብርሃኑ ወጥቷል። ሰዎች ወደዚህ ብርሃን ይመለከቱ ዘንድ፣ ወደዚህ ብርሃን ያዩ ዘንድ፣ ወደዚህ ብርሃን ይመለሱ ዘንድ፣ ጌታ ሆይ፣ በብርሃኑ ያምኑና ብርሃኑን ይከተሉ ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ፣ ይህንን ጸሎት በዚህ ላሉ፣ በኦንላይን ለሚካፈሉ፣ በቤተ ክርስቲያናችን ላሉ፣ ለሚያምኑና ለማያምኑ ሁሉ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ፣ ብርሃንህ በላያችን ላይ ይብራ። በኢየሱስ ክርስቶስ ስም በጭንቀት፣ በፍርሃት፣ ጌታ ሆይ፣ በጨለማ ያሉ ቢኖሩ አሁንም በኢየሱስ ስም ነፃ እንዲወጡ በብርሃንህ እንድትገናኛቸው እንጸልያለን። ፍርሃት ከሕዝብ ውስጥ እንዲወገድ፣ ጭንቀት እንዲወገድ፣ ጨለማ ፈጽሞ እንዲወገድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችንና አባታችን ሆይ፣ እባክህን ጌታ ሆይ፣ ልጆቻችንን፣ ወጣቶቻችንን፣ ብላቴኖቻችንን ሁሉ በብርሃንህ እንድታገኛቸው ጌታ ሆይ፣ ብርሃኑ ሳለላችሁ በብርሃኑ እመኑ፣ በብርሃኑ ተመላለሱ ተብሎ እንደተጻፈ በኢየሱስ ስም ያምኑና ይመላለሱ ዘንድ እንድትረዳቸው ጸልያለሁ። በዚህ ሁልጊዜ በፊትህ እያቀረብን ስለምንጸልይላቸው፣ ስለምንባርካቸው ብላቴኖች በጌታ በኢየሱስ ስም በያሉበት ስፍራ በየቤታቸው የተባረኩ ይሁኑ። እግዚአብሔር አምላኬና አባቴ ሆይ፣ የክርስቶስ ብርሃን በላያቸው ያብራ። ጌታ ሆይ፣ እናከብርሃለን። ሃሌሉያ። ክብር በሰማይና በምድር ለአምላካችን ለእግዚአብሔር ይሁን። ስለነበረን ጊዜ ሁሉ ተመስገን። ክብር ለእግዚአብሔር በአርያም፣ ሰላምም በምድር ለሰውም በጎ ፈቃድ። አሜን። እጆቻችሁን አንሱ፣ በረከትን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። እግዚአብሔር በክርስቶስ ባበራላችሁ ብርሃን ትመላለሱ ዘንድ ይርዳችሁ። አሜን። ሃሌሉያ። Praise the Lord። እግዚአብሔር የተመሰገነ ይሁን። መልካም የ Christmas በዓል ለሁላችን ይሁን። Enjoy the light። ሃሌሉያ። በብርሃኑ enjoy አድርጉ። No more ጨለማ። ጌታ ይባርካችሁ። ማታ 7 ላይ ለጸሎት እንገናኛለን።